የረመዳን ወር በእስልምና ሃይማኖት ከአምስቱ የእስልምና መሰረቶች መካከል አንዱ ነው። አላህ ስብሓነሁ ወተዓላ በቁርአኑ እንደነገረን ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል። እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ግዳጅ ተደርጎ ተመዘገበ፣ ተጻፈ፣ ከእናንተ በፊት በነበሩ ህዝቦች ላይ እንደተደረገው። ለምን? ለአለኩም ተተቁን፣ ተቅዋ እንድታገኙ፣ አላህ መፍራትን፣ አላህን ፍራቻ በልቦናችሁ እንዲሰርጽ በሚል ምክንያቱን ይነግረናል። እንግዲህ ረመዳን የምንጾመው አንደኛ የእስልምና መሰረቶች መሃል አንዱ ስለሆነና ግዳጅ ስለተደረገብን፣ እግረ መንገዱን ደግሞ ራሳችንን እንድንለውጥበትና አላህን መፍራትን ስንቅ እንድንሰንቅበት ከዓመቱ ውስጥ አንዱ ወር 30 ቀን ወይንም 29 ቀናቶችን በጾም እናሳልፋለን። ይህ እንግዲህ ለሙእሚኖች መድረሳ ወይንም ትምህርት ቤት ስልጠና የሚያገኙበት፣ ራሳቸውን የሚያንጹበት፣ አላህን መፍራት የሚያጎለብቱበት፣ የተሻለ ደረጃ ለመገኘት የሚለፉበት፣ በርካታ መልካም ስራዎችን የሚሰሩበት ወር ነው። ይህ ወር በሌላ አነጋገር ራሳችንን የምንለውጥበትና ይበልጥ ወደ አላህ የምንቀርብበት፣ አላህ ስብሓነሁ ወተዓላ እንዲያግዘን በሚል በዚህ በረመዳን ወር ውስጥ በርካታ መልካም ነገሮች አስቀምጦልናል። ረመዳን የእስልምና መሰረቶች መሃል አንዱ መሆኑ እንዳለ ሆኖ በረመዳን ምክንያት በርካታ ለውጦች ተፈጥረዋል። የመጀመሪያው አላህ ስብሓነሁ ወተዓላ ቁርአንን ያወረደው በዚሁ በረመዳን ወር ነው። በሌላ መልኩ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው የቁርአን አንቀጽ ኢቅራ የሚል በዚሁ ረመዳን ወር ሲወርድባቸው ሙሐመድ ከሚባል ግለሰብ የአላህ ነቢይ የመሆንን ማዕረግ የተጎናጸፉበት፣ እሳቸውና ተከታዮቻቸው የአላህን ቃል ቁርአን በመውረዱ ምክንያት ከጃሂልያ ህይወት ወደ ኢስላም ብርሃን የመጡበት፣ ሰሃባ የሚል ማዕረግ ያገኙበት፣ ራሳቸውም የተለወጡበት በርካታ ነገሮችን ቁርአን በመውረዱ የጃሂልያ ህይወት ጋራ የነበሩ ሰዎችን ከዛ ጨለማ ህይወት መንጭቆ በማውጣት ወደ ትክክለኛው ጎዳና መውሰድ አንድ ተብሎ የተጀመረበት ዕለት ነው። በዚህ ዕለት ውስጥ አላህ ሱብሓነሁ ወተዓላ በዚህ የረመዳን ወር ውስጥ እንድንለወጥ ሲባል ከዚህ በፊት ያዘናጉን፣ ያስቸግሩን፣ ያሳንፉን የነበሩ እኩይ ሰይጣናትን አስሮ የሰው ልጅን ለማጓጓት ሲባል የጀነት በሮች ተከፍተው የጀሃነም በሮች ተዘግተው በፊት የሚሰሩ መልካም ስራዎች በ70 እጥፍ ምንዳቸው ከፍ ብሎ ሱናዎች የዋጅብ ደረጃ አግኝተው እንዲቀመጡ ሲደረግ የሰው ልጅ በዚህ ተነሳስቶ ጾምን በሚጾምበት ጊዜ ከንጋት አንስቶ ፀሐይ እስክትጠልቅ ድረስ ከምግብም ከመጠጥም ከሚስት ጋራ ከባል ጋር ከሚደረጉ ግብረ ስጋ ግንኙነቶች ጨምሮ ሌላ ጊዜም ሐራም ቢሆንም እኩይ ስነ ምግባሮችና ድርጊቶች ሁሉ የተከለከሉበት የጾም ወራት ነው። በሌላ አነጋገር ረመዳን ራሳችንን እንድንለውጥ ትምህርት ቤት መድረሳ ሆኖ መጥቷል። ራስን ለመለወጥ አላህ ስብሓነሁ ወተዓላ ቁርአን ላይ እንደሚነግረን ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም፣ አላህ በህዝቦች ላይ በሰዎች ላይ ያለውን ሁኔታ አይቀይርም እነሱ ውስጣቸውን እስኪቀይሩ ድረስ ይላል። ራስን መቀየር ከውስጥ ይጀምራል። አላህ ስብሓነሁ ወተዓላም ረመዳንን ሲጽፍብን ለአለኩም ተተቁን ይላል፣ ተቅዋን እንድታገኙ ነው። በዚህ ሂደት ውስጥ ውስጣችን ሲቀየር ከአላህ ጋር ያለን ትስስር፣ ከአላህ ጋር ያለን ግንኙነት፣ እንደዚሁም ራሳችንን መለስ ብለን በማየት ከዛም አልፎ በማህበረሰብ ውስጥ ባለው ነባራዊ ሁኔታ ውስጥ ከዚህ በፊት የድሆችን ረሃብ ችግር sense ላናረግ እንችላለን፣ ላይሰማን ይችላል። አሁን ግን የቱንም ያህል ሀብት ቢኖረን ሚሊዮነር ቢሊዮነር ብንሆን ሙስሊም እስከሆን ድረስ በዚህ ሰዓት ላይ እንድንራብ ራሳችንን ያዝ አድርገን የድሆችን ችግር የድሆችን ረሃብ እኛም አብረን እንድንሞክር እንድናየው ያደርግናል። ስንራብ ስለ ሌሎች ረሃብ እናስባለን። ከዚህ በፊት እንኳን ሐላል የሆነውን አይደለም ሐራምን ሲያግበሰብሱ ከተለያየ ሐራም ምንጮች የተገኙ ነገሮችን ሲመገቡ የነበሩ ሰዎች አሁን ደግሞ ሐላል የሆነውን ሐላል መሆን ብቻ ሳይሆን ገንዘቡ በእጃችን እያለ ምግቡ በአቅራቢያችን እያለ አላህ ሱብሓነሁ ወተዓላ መመገብ አትችሉም በሚል ስላስቀመጠ ራሳችንን ይዘን አለመመገብን እንለማመዳለን። ከዚህ በፊት በተለያየ መንገድ ዚና ላይ የወደቁ ወይንም ዝሙት ላይ የወደቁ ሰዎች አሁን እንኳን ሐራሙን ዚና አይደለም ሐላል ከሆነች ባለቤት ጋር ግንኙነት ማድረግ ከዚህ ሰዓት እስከዚህ ሰዓት አይቻልም በሚል ራስን የማለማመድ ነው። ከዚህ በፊት ሰዎች በተለያየ መንገድ ጫት ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ መጠጥ ሊሆን ይችላል። በበርካታ ሱስ ውስጥ ያሉ ሰዎች አቁሙ ሲባል አልችልም የሚል አስተሳሰብ ውስጣቸዋል። አሁን ግን አላህ ሱብሓነሁ ወተዓላ ግዳጅ ስላደረገባቸው ለ12 እና 14 ሰዓታት የሚሆኑ ይህንን በማቆም ቆይታ ያደርጋሉ። ይህ ማለት ሌላ ጊዜም ቢሆን ትችላላችሁ፣ ራሳችሁን ለመለወጥ አቅሙ አላችሁ የሚለውን እግረ መንገዱን እያስተላለፈ ራስን መለወጥ፣ መልካም ሰው መሆን፣ የጀነት ሰው ሆኖ አላህ ሱብሓነሁ ወተዓላ ኢትቁም ሚነናር ከጀሃነም እሳት ንጹህ ናችሁ ነፃ ናችሁ ከሚላቸው ሰዎች መሃል ለመሆን ረመዳንን መጠቀም፣ ረመዳንን መትጋት፣ ረመዳንን በውስጡ የተቀመጡ መልካም ምንዳዎችን ለመጎናጸፍ በተለይም ደግሞ አላህ ሱብሓነሁ ወተዓላ ለይለቱል ቀድር በሚል ያስቀመጠውን አንዲት ሌሊት ቀኗ ተለይቶ በግልጽ ያልተቀመጠልን እሷን ለማግኘት እንለፋለን፣ እንተጋለን፣ ሌይል እንሰግዳለን፣ ተራዊ፣ ተሐጁድ፣ ቁርአን እንቀራለን፣ በርካታ መልካም ስራዎችን እንሰራለን። ይህንን ስንሰራ ያቺን የረመዳን ሌሊት ለይለቱል ቀድርን ያገኘ ሰው አላህ እንደሚለው እቺ ሌሊት ከ1000 ወራቶች የምትበልጥ ምንዳ ወይንም አጅር አላት። ይህ ማለት 83 ዓመት ከ4 ወር ገደማ የአንድ ሰው እድሜ ማለት ነው። በዚህ ጊዜ ውስጥ ያለን መልካም ነገር ለመጎናጸፍ እያንዳንዳችን ይህ እድል ከፊት ለፊታችን መጥቶ ይህ አጋጣሚ አላህ ሱብሓነሁ ወተዓላ ወፍቆን ዛሬ ረመዳንን አንድ ብለን ጀምረን ይህንን ረመዳን ከአምናው ከካቻምናው ከዚህ በፊት ከነበረው እንዴት አድርገን በተሻለ መልኩ ራሳችንን ለመለወጥ የተሻለ ስብዕና ኖሮን እንድንወጣ መጠቀም እንችላለን የሚለውን ማቀድ ያስፈልጋል። ፕሮግራም ማድረግ ያስፈልጋል። ያለዛ በዋዛ ፈዛዛ አጅር የማያስገኙልን ለውጥን በእኛ ላይ እንዲያመጣ የማያግዙን ነገሮች ላይ ሆነን ልናሳልፍ እንችላለን። ከዚህ በፊት ተዘናግተን ጊዜያችንን በአግባቡ ሳንጠቀም ያለፍንባቸው ረመዳን አሁን አላህ ሱብሓነሁ ወተዓላ ዓለም ላይ እንደምናየው ከባድ ፈተና ኮሮና የሚባል በሽታ አምጥቶ አብዛኛው የዓለም ሕዝብ በቤቱ ሆኖ የተለያዩ እንቅስቃሴዎች፣ ስራዎች ታግደው በመቶ ሺዎች የሚቆጠሩ ሰዎች በዚህ ምክንያት ህይወታቸውን አጥተዋል። አምና ረመዳንን ጾሞ ዘንድሮ ረመዳንን እንደርሳለን ብለው እየነየቱ እያለ ይህ ሰበብ መጥቷ ወደ አኺራ በሞት የሄዱ ሰዎች አሉ። የኛ ዕጣ ፋንታ መቼ ነው? አላህ ነው የሚያውቀው፣ አናውቅም። ስለዚህ ይህንን የረመዳን ጊዜ የመጨረሻ ረመዳናችን ነው ብለን ራሳችንን የመጨረሻ እንደሆነ አድርገን አስበን maximum benefit የተሻለ ጥቅም ከዚህ ረመዳን አግኝተን ለማለፍ ራሳችንን በተሻለ ሁኔታ መትጋት ያስፈልጋል። አላህ ሱብሓነሁ ወተዓላ ለውጥን ለመጎናጸፍ ለውጥን ለማግኘት ከውስጣችን መነሳት አለበት ለውጡ ይለናል። ምንድነው ከውስጣችን የሚለወጠው? መለወጥ ያለበት إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎናል። አላህ ሰዎች ያሉበትን ህዝቦች ያሉበትን ሁኔታ አይለውጥም፣ ውስጣቸው ነፍሳቸው ውስጥ ያለውን እስኪለውጡ ተብሏል። ምንድነው ነፍሳችን ውስጥ ያለው? ይህንን በጥሞና ማየት ማስተዋል ያስፈልጋል። የሰው ልጅ ከስነ ምግባራችን አንስተን፣ ከአስተሳሰባችን አንስተን፣ ከተግባሮቻችን አንስቶ፣ ከሌሎች ሰዎች ጋር በሚኖረን ግንኙነቶች interaction ኖች አንስቶ በተለያየ አጋጣሚ ያሉ እኛን የሚያንቀሳቅሱ እኛን የሚመሩ በርካታ ውስጣችን የተቀመጡ አቋሞች አሉ፣ አስተሳሰቦች አሉ። አንዳንዶቹን በእውቀት ደረጃ ከልጅነታችን አንስቶ ስናከማቻቸው የነበሩ ነገሮች አቋም ሆነው እምነት ሆነው አስተሳሰብ ሆነው ፍላጎቶቻችንን ቀርጸው እኛን እየዘወሩን እየመሩን በየዕለቱ ለምንወስናቸው ውሳኔዎች፣ ለምናደርጋቸው ድርጊቶች፣ ለምናሳያቸው ባህሪያቶች፣ ለምናደርጋቸው እያንዳንዱ እንቅስቃሴዎቻችን ውስጣችን subconscious mind ውስጥ ተቀምጦ የእኛን ማንነት control እያደረገ ነው። ስለዚህ ውስጣችንን መፈተሽ፣ ውስጣችንን መገምገም አስፈላጊ ነው። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንደሚሉት حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን ገምግሙ፣ ራሳችሁን ፈትሹ አላህ ዘንድ ከመተሳሰቢያው ቀን በፊት፣ አላህ ዘንድ ከመታሰባችሁ በፊት፣ ከመገምገማችሁ በፊት ይላል። ሐሰን አልበስሪ ረሂመሁላህ እንደሚለው በዚህ ምድራዊ ህይወት ላይ ራሱን የገመገመ ሰው፣ ራሱን የፈተሸ ሰው በሚቀጥለው በቀጣዩ ዓለም ፈተናው፣ ግምገማው፣ ጥያቄው ይቀንስለታል ይለናል። ስለዚህ ራሳችንን ገምግመን እንድንለውጥ ምንድነው ውስጣችን ያለው? ምንድነው ችግሮቻችን? ራሳችንን ካላወቅን እንዴት ነው ልንለወጥ የምንችለው? የሰው ልጅ ራሱን ለማወቅ ማድረግ ካለባቸው በርካታ ነገሮች መሃል ስለ ራሱ ጊዜ ወስዶ በጥሞና ማሰብ ያስፈልጋል። ምንድነው ድክመቶቼ? ምንድናቸው ክፍተቶቼ? እንዲለወጡ የምፈልጋቸው ምንድናቸው? አሁን ባለበት ሁኔታ እኔ እናንተም እያንዳንዳችን ወደ አላህ ብንሄድ፣ ወደሚቀጥለው ዓለም ብንሄድ ደስተኛ ነን ወይ ወይስ ስጋት አለን፣ ፍርሃት አለን ስንል አብዛኛዎቻችን እንሰጋለን። ለምን? የቀረን ነገር አለ ማለት ነው። የጎደለን ነገር፣ መለወጥ የምንፈልገው፣ ማስተካከል የምንፈልገው ነገር አብሮን አለ ማለት ነው። ያንን ነገር ለማሳካት ክፍተቶቻችን ምንድናቸው፣ ድክመቶቻችን ብለን ቁጭ ብለን ማየት አለብን። ሰው ላይ መፍረድ ቀላል ነው። ራስ ላይ ግን በትክክል ራስን መዝኖ፣ ራስን ገምግሞ፣ ራስን አይቶ ለማስተካከል መሞከር እጅግ ከባድ ነው። ምክንያቱም የሰው ልጆችን ነባራዊ ሁኔታ በአይናችን እናያለን፣ በጆሮአችን እንሰማለን፣ በአምስቱ የስሜት ህዋሳቶቻችን በዙሪያችን የሚሆኑትን ነገሮች እንገመግማለን። አላህ ሱብሓነሁ ወተዓላ ከዓለም ጋር ያለንን ግንኙነት ከስሜት ህዋሳቶቻችን ጋር በሚል ነው ግንኙነት አድርጎ ወደ አእምሯችን የሚገባው። በዚህ ጊዜ ውስጥ በአይናችን ዓለም ላይ የሚሆኑትን ነገሮች ሁሉ እናያለን። ነገር ግን አይናችንን እኛን አስመልክቶ በምናይበት ጊዜ ብዙ ጉድለት አለበት። ለምን? እንኳን ሌላውን አይደለም የገዛ ፊታችንን መልካችንን ካሜራ ባይኖር ፎቶግራፍ ባይኖር የራሳችንን ፊት እንኳን በአይናችን ማየት አንችልም። በመቶ ሚሊዮኖች የሚቆጠሩ የጥንት ሰዎች የገዛ የራሳቸውን ፊት እንኳን ሳያዩ ወደ ቀጣዩ ዓለም አልፈዋል። ምናልባት አንዳንድ ገጠር አካባቢ ውሃ ላይ የራስን መልክ ማየት ይቻል ይሆናል። አይናችንን ስናይ ጀርባችንን ሊያይ አይችልም። ስለዚህ የሌላን ሰው ግን ክፍተቶች፣ ድክመቶች፣ አይቦች ማየት ይችላል። ጆሮአችንን ብንወስድ ብዙ ነገሮችን መስማት ይችላል። ግን ውስጣችን ያለው የልባችን ምት፣ የውስጣችን ያሉ የተለያዩ እንቅስቃሴ ድምጽ ያላቸውን መስማት አይችልም። እንደዚሁም አፍንጫችንን ብንወስድ በዙሪያችን ያሉ በርካታ ነገሮችን ማሽተት ይችላል። ግን ውስጣችን የሚሸቱ በርካታ ነገሮች አሉ። ሰገራ ሄድን ስንቀመጥ የሚወጣው አይነ ምድር ይሁን ሽንትም ይሁን ሲወጡ ይሸታሉ። ውስጥ ሆነው ግን አፍንጫችን ማሽተት ቢችል ምን ይሆን ነበረ? እንደዚሁም የተለያዩ ኬሚካሎች፣ እንዛይሞች፣ በርካታ ጣዕም፣ በርካታ ሽታ ያላቸው፣ በርካታ የሚያውዱና የተለያዩ ነገሮች ውስጣችን አሉ። አፍንጫችን ማሽተት አይችልም። ታዲያ እነዚህ አምስቱ የስሜት ህዋሳቶቻችን ስለ ራሳችን ውስጣችን ስላለው ነገር ማሳወቅ የማይችሉ ከሆነ እንዴት አድርገን ነው ራሳችንን የምናውቀው? ራሳችንን ለማወቅ የተቀመጡ ነገሮች አሉ። አንደኛው ደረጃ ራሳችን ማለት ምንድነው? እኛ የአስተሳሰባችን ውጤት ነን። የእያንዳንዱ አቋሞቻችን ውጤት ነን። ወደ ውስጣችን የገቡ መረጃዎች ውጤት ነን። ስለዚህ ራሳችንን አእምሯችንን ተጠቅመን እንዴት አይነት ሰው ነኝ፣ ምን አይነት ባህሪ ነው ያለን በሚል በማሰብ ራሳችንን በመገምገም አእምሯችንን ተጠቅመን ክፍተታችንን፣ ጉድለታችንን ልንለይ እንችላለን። መለየት ከቻልን ነው የምንለውጠው። የሚለወጥ ነገር አለ። እንደገና ሊለወጥ የሚገባ ችግር እንዳለው ሁሉ ወዴት ነው የምንለወጠው የሚለውንም መታወቅ አለበት። ለዚህ ነው በእስልምና ሃይማኖት ሰሃቦችን እንደ ምሳሌ እንድንከተል፣ እነዛ የቀደሙ ትውልዶችን እንደ አርአያ እንድናይ የተደረገው። መምህራቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቹ ሰሃባ የሆኑበት ትውልድ መልካም አርአያ አድርገን እንድንከተላቸው ሲነገረን ከነሱ ጋር ራሳችንን እናነጻጽራለን። ቁርአን ላይ ከተነገሩ መልካም እሴቶች፣ መልካም ባህሪያቶች፣ የመልካም ምእመናን አላህ እንዳለው ለአለኩም ተተቁን እንዳለው ተቅዋ እንድታገኙ እንዳለው ሙተቆቹ ቁርአን ውስጥ የተጠቀሱት ምን አይነት ባህሪ አላቸው ብለን ራሳችንን ከነሱ አንጻር እንገመግማለን። ያኔ ክፍተታችን ይታየናል፣ ጉድለታችን ይገለጽልናል። ይህን በማድረግ ራሳችንን ያለንበትን ደረጃ ከለየን በኋላ እንዴት ነው የምንለወጠው የሚለው ላይ መትጋት ያስፈልጋል። ረመዳን ትምህርት ቤት እንደመሆኑ አላህ ሱብሓነሁ ወተዓላ ከዚህ በፊት እንድንሳሳት፣ ውድቀት ላይ እንድንገኝ የኛ የሰው ልጆች ጠላት የሆነው ሰይጣን በየጊዜው በማናየው መልኩን መጥፎ የሆነውን ነገር፣ እኩይ የሆነውን ነገር አሳምሮ እየሳለልን በውስጣችን እያሳየን እንድንከተለው ይጎተጉተናል፣ ይወሰውሰናል። ዛሬ አላህ ሱብሓነሁ ወተዓላ ያን ሰይጣን አስሮልን በዚህ በረመዳን የመጀመሪያ ሌሊት ሰይጣን ይታሰራል። ረመዳን እስኪወጣ ድረስ በእስርም ይቆያል። ይህንን በማድረግ ከነፍስያችን ጋር አላህ ይተወናል። የተቀረው የራሳችን ውስጣዊ ማንነት፣ የራሳችን ነፍስ፣ የራሳችን ውስጣዊ ግላዊ ነገሮች ናቸው። እነዚህን እንድንቆጣጠር ከፊት ለፊታችን ስለ ጀነት፣ ስለ ቀጣዩ ዓለም እንድናስብ ስለ ጀነት አጓግቶ ወፉቲሀት አብዋቡል ጀና የጀነት በሮች ተከፋፈቱ ብሎ ይነግረናል። የጀሃነም በሮች ደግሞ ተዘጋጉ። ስለዚህ ያ የተከፈተውን ጀነት እናስባለን። ስራ ላይ እንዳንዘናጋ፣ ክፍተት እንዳይታየን ከዚህ በፊት የሚሰሩ ስራዎች በጠቅላላ በ70 እጥፍ ዋጅቦቹ ከፍ ብለው ምንዳ እንድናገኝ፣ ሱናዎቹ ደግሞ በዋጅብ ደረጃ እንዲሆኑ፣ ቁርአን ስንቀራ ደግሞ ይህ ቁርአን የወረደበት ወር ነው፣ ቁርአን ላይ አተኩረን እንድንቀራ ሲነገረን ቁርአን ውስጥ እንዲሁ ቃላቶቹን ማንበብ አይደለም። ቃላቶችን ስናነብ አጅር እናገኛለን። በእያንዳንዱ ሐርፍ በእያንዳንዱ ፊደል 10 ሐሰናት በሌላ ጊዜ እናገኛለን። ረመዳን ጊዜ ደግሞ በ70 ተባዝቶ 10 ጊዜ 70 700 ያህል ሊገኝ ከዛ በላይ ሊገኝ ይችላል። ጾም ደግሞ ጾም ላይ እንድንበረታ ከሌላ ኢባዳ አንጻር ጾምን ካየነው ኢኽላስ የሚባለውን ለአላህ ብሎ የእውነት መጾምን የእውነት መቆምን ያስተምረናል። ለምን መጥፎ ነገሮችን ልናረግ ስንል ሰዎች እንኳን ቢጣሉንና ቢያስቸግሩን ኢኒ ሳኢሙን እኔ ጾመኛ ነኝ በሉ ተብሎ ተነግሮናል። መጥፎ ነገሮች ሲናገሩን በተለይ ደግሞ እህትና ወንድሞቼ social media ፌስቡክ ላይ ያላችሁ በርካታ ሊወሰውሱ ሊያናድዱ የሚችሉ ነገሮች ሲመጡ ከውስጣችን መጥፎ comment ኦች፣ መጥፎ ቃላቶችን ማስወጣት በሌላውም ቀን ያስጠይቃል፣ ዛሬም ቢሆን ያስጠይቃል። ስለዚህ ራሳችንን ያዝ አድርገን በመልካም መመለስን የምንለማመድበት ነው። ማንነታችን ላይ ይታወቅ ይችላል። ተደብቀን ምግብ ልንበላ እንችላለን። ተደብቀን ጾም የሚያበላሹ ነገሮች ልንሰራ እንችላለን። ግን ሙስሊም እስከሆን ድረስ ራስን መለወጥን አርአያ ካደረግን፣ ጀነትን ግብ አድርገን ከተነሳን፣ የተሻለ ቀጣዩ ዓለም ውስጥ የምናገኘውን በዚህ ዓለም ውስጥ የምናገኛቸውን መልካም ነገሮች ታሳቢ አድርገን ከሆነ ሰው አየን አላየን ራሳችንን ያዝ አድርገን እንለማመዳለን ማለት ነው። በዚህ ሁኔታ ረመዳን መልካም አጋጣሚ ሰጥቶን መልካም እድልን ሰጥቶን ራሳችንን የተሻሉ ሰዎች መልካም ምሳሌ የሚሆኑ ሰዎች እንድንሆን ያግዘናል። በዚህ ረመዳን ውስጥ ከምንሰራቸው ስራዎች ውስጥ አንዱ የተቸገሩትን መርዳት፣ የቲሞችን መጎብኘት፣ እንደዚሁም ደግሞ በእያንዳንዷ የረመዳን ሌሊት ጾሞ የዋሉ አቅም የሌላቸው ደካሞችን በተለያየ ምክንያት በተለይ ደግሞ አሁን ባለንበት ነባራዊ ሁኔታ የስራ ሁኔታ መቀዛቀዝ፣ ሌላም ጉዳዮች መጥተው የዕለት ጉርሳቸውን ማግኘት የሚችሉ የሚቸገሩ ሰዎችን በማስፈጠር በያለንበት ልንጠቀም እንችላለን። ልክ ነው። በመስጊድ ሰብስበን ቤታችን ጠርተን ማስፈጠሩ ላይ መች ይችል ይሆናል። ነገር ግን ዋናው ማስፈጠሩ ላይ መገኘት እንጂ እኛ ቤት መምጣታቸው ወይንም ደግሞ መስጊድ መሰብሰባችን ለማስፈጠሩ ሸርጥ አይደለም ማለት ነው። ስለዚህ በያሉበት ልናስፈጥር እንችላለን። እንደዚህ ያሉ መልካም ነገሮችን ስናይ ከዚህ በፊት ስለ ድሆች የማንራራ የማናዝን፣ የጠየቁንን ዞር ብለን የማናይ ሰዎች እንኳን ከሆንን ረሃብ ምን ስሜት ይሰጣል የሚለውን እየተራብን ውስጣችን ተደካክሞ የረሃብ ስሜትን ስንሰማ ሌሎች እንደኔ እየተሳቡ ነው ብለን እየተራቡ ነው ብለን ለሌሎች ማሰብን እናይበታለን። ስለዚህ ይህን በማድረግ ራሳችን መለወጥ ላይ የሚያግዙን በርካታ ነገሮች አሉ። አላህ Subhanahu Wa Ta'ala ከሚነግሩን ነገሮች ከነገረን ነገሮች መካከል ልቦናችን፣ አይናችን፣ ጆሮአችን ሁሉ ነገ በዕለተ ትንሳኤ በአላህ ፊት ይጠየቃል። ለምን በአይናችን አማካኝነት ነው በርካታ መጥፎ ነገሮችን የምናየው። የምናነበው መልካም ነገርም ይሁን መጥፎ ነገሮችም የስነ ልቦና ባለሙያዎች እንደዚሁም ደግሞ ስነ አእምሮ ላይ ጥናት የሚያደርጉ እንደሚሉ 50% የሚሆኑ መረጃዎቻችን ወደ ውስጣችን የገቡት በአይናችን አማካኝነት ነው። ቁርአንን ስንቀራ እያየን በአይናችን አማካኝነት ነው። መጽሐፍን ስናነብ በአይናችን አማካኝነት ነው። አይናችን መጥፎ ነገር እንዳያይ ያዝ ስናደርገው በዛ አማካኝነት ወደ አእምሯችን ደርሶ በእኛ ላይ ተጽዕኖ ያሳድር የነበረን ነገር መቆጣጠር ላይ ያግዘናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አላህ ከናንተ መራብና መጠማት ከናንተ መቸገር ጉዳይ የለውም፣ ሀጃ የለውም። መጥፎ ነገር እንዳትናገሩ፣ መጥፎ ቃላቶችን፣ መጥፎ ስነ ምግባራችን አታንጸባርቁ ብለው ዋናው ጉዳይ ይህ መሆኑን ትኩረት ሰጥተው ሲሰጡን ስናይ ጆሮአችን መጥፎ ነገር እንዳይሰማ እንጠነቀቃለን። ጆሮአችን መጥፎ ነገር አልሰማም ማለት ወደ አእምሯችን መጥፎ ነገር አልደረሰም ማለት ነው። ወደ አእምሯችን መጥፎ ነገር አልደረሰም ማለት የሚወሰውሰን ነገር ይቀንሳል ማለት ነው። ይህ ማለት እያንዳንዳችን በአእምሯችን ስናስብ ውስጣችን ያከማቸናቸውን ነገሮች ስናይ እነዚህ ሁሉ ወይ በጆሮ ወይ በአይናችን ወይ በአምስቱ የስሜት ህዋሳቶቻችን ውስጣችን የተከማቹ ናቸው። ምናልባት ረስተናቸው ሊሆን ይችላል። ከልጅነት በወጣትነት በሆነ ጊዜ ውስጣችን ገብቶ እሱን ተጠቅሞን እሱን ይዘን ቆም ብለን ስናስብ የሆነ የተሳሳተ አቋም ላይ ደርሰናል። ያ የተሳሳተ አቋም subconscious mind ኣችን ውስጥ ተቀምጦ ሳናስበው ሳናስተውለው የኛን ባህሪ እየገራ ነው፣ የኛን አቋም እየመራ ነው። የተለያየ አቅጣጫ ላይ ዝም ብለን ስንንቀሳቀስ ከዚህ በፊት የተወሰነው ነገር ነው። አንዳንድ ጊዜ ደግሞ እንወላወላለን፣ መልካም መሆን እንፈልጋለን፣ በሌላ አቅጣጫ ደግሞ ወደ ተቃራኒው ይጎትተናል። ይህ ማለት ውስጣችን ሁለቱንም አስመልክቶ አቋሞች ተይዘዋል። አንደኛው ወደ ቀኝ ሲል ሌላው ወደ ግራ ይሆናል። አንዱ ወደ ለውጥ ሲል ሌላኛው ወደ ነበረበት ይጎትተናል። ይህን ለማስተካከል ቁርአንን በምንቀራበት ጊዜ እንደዚሁ መቅራት ብቻ ሳይሆን በአማርኛ ይሁን በኦሮምኛ ይሁን በእንግሊዘኛ በምንችለው ቋንቋ ትርጉሙንም አብረን ካልቀየን ካልቀራን አላህ Subhanahu Wa Ta'ala በየውመል ቂያማ ስንት ጊዜ አከተማችሁ አይደለም፣ ቁርአኔን መልእክቴን ተረድታችኋል ወይ ነው። ቁርአንን ውስጥ ወስዳችሁ ስታዩ ብዙ ጊዜ አክትሙ የሚል ቁርአን ውስጥ የለም። ልክ ነው፣ በማክተማችን አጅራችን ሊበዛ ይችላል። ግን ከዛ አጅራችን የበለጠ እኛን ሊለውጥ በሚችል መልኩ አላህ Subhanahu Wa Ta'ala ምን ብሎ እያናገረን ነው? እየወረደ ያለው የቁርአን አንቀጽ ለኔ ነው። አላህ የላከው ደብዳቤ እሱ ያወረደው ይህ ቁርአን እኔን ለማናገር ነው፣ ህይወቴን ሊመራበት ነው፣ እኔን ሊያንጸኝ ነው፣ እኔን ሊለውጠኝ ነው ብለን የውመል ቂያማ አላህ ጋር ስንሄድ ጊዜ አጣው ያንተን ደብዳቤ ያንተን መልእክት ያንተን መጽሐፍ ሳላነብ ነው የመጣው አላውቅም ብንል ምን አላህ ይለናል? አንድ የተከበረ ሰው የምናልቀው ሰው መልእክት ቢልክልን እንዴት በጉጉትና በከፍ ባለ ስሜት ማናውቀው እንኳን ከሆነ አስተርጓሚ ፈልገን እናነባለን። በዚህ ዘመን ቁርአንን በብዙ ቋንቋዎች ተተርጉሟል። ስለዚህ አረብኛውን ቃል በቃል አንብበን አጅር እንደምናገኘው ምንድነው ትርጉሙ የሚለውን ቢያንስ ቢያንስ ይህ ረመዳን አጋጣሚ አድርገን እንድንጠቀም ቤታችን ሆነን በኮሮና ምክንያት እንቅስቃሴ ብዙ ነገር በተገደበበት ጊዜ ከራሳችን ቤተሰቦች ጋር ሆነን እያነበብን ትርጉሙን በመረዳት ይህንን ራሳችንን ለመለወጥ ቢያንስ ግማሹን የቁርአን ክፍል 15 ጁዙን ትርጉሙን ለማንበብ መጠቀም አለብን። ያ ያወቅነው ነገር የገባን ነገር በአእምሯችን ላይ ተጽዕኖ የሚያሳድረው ያ ነው። ያለዛ አረብኛ ጋዜጣ እንደማንበብ ነው የሚሆነው። አጅር ላይ ሊመዘገብልን ይችላል፣ ግን ህይወታችን ላይ ተጽዕኖ አይፈጥርም። ለምን? ከምናውቀው እውቀት ጋር ከሚኖረን የአስተሳሰብ አድማስ ጋር ተጽዕኖ የሚያሳድረን ትርጉሙ ውስጣችን ከኛ እውቀት ጋር ተሰካክቶ ቦታ ይዞ ውስጣችን ሲቀመጥ ነው። ይህን ለማድረግ ምንድነው መልእክቱ የሚለው መሰረታዊ ጉዳይ ነው። ለአላኩም ተተቁን የተባለው ተቅዋ እንድታገኙ ሲባል ያን ተቅዋ ለማግኘት መልእክቱ መግባት አለበት። አንድ ሰው በማያውቀው ቋንቋ ለምሳሌ ፈረንሳይኛ እንበል፣ የቱንም ያህል በሚዲያ ቁጭ ብሎ ቢያደምጥ ተጽዕኖ አያሳድርበትም። ለምን? ምን እየተባለ እንደሆነ አውቆት ገብቶት ብቻ ሳይሆን ውስጡ አስቀምጦት የእውቀቱ ክፍል ሆኖ በሚያስብበት ጊዜ ከእውቀት ክፍሉ ከ memory store ኡ እያነሳ አስተሳሰቡ ላይ ተጽዕኖ እንዲያሳድር የአስተሳሰቡ ግብአት፣ የአቋሙ ግብአት፣ የፍላጎቱ ግብአት፣ የባህሪው ግብአት የሚሆነው ጉዳዩን ሲረዳው ነው። ስለዚህ ቁርአንም ላይ እንደዚህ ሆኖ ካልተረዳነው ካልገባን ዝም ብለን በየዓመቱ እናነባለን። 40 ዓመት ያነበበ 50 ዓመት ያነበበ ሰው አለ። መልእክቱ ላይ ግን ስንመጣ ውስጣችን የለም። ስለዚህ አላህ በቀጥታ እኔን ነው እያናገረ ያለው የሚለውን በመያዝ እኔን ነው እያናገረ ያለው በሚል እያንዳንድ ጊዜ ቁርአን ለማክተም ጥረት እንደምናደርገው ትርጉሙን ማንበብ ላይ ማዘውተር ያስፈልጋል። ትርጉሙም አብሯችን ሊቀመጥ ይገባል። ያኔ ነው ለምሳሌ ሐዲስ ላይ የተጠቀሱትን በረመዳን የጀነት በሮች እንደሚከፈቱ፣ የጀሃነም በሮች እንደሚዘጉ፣ መልካም ስራ ያለውን ፈድር ነቢዩ ሰለላሁ ዐለይሂ ወሰለም መን ቃመ ረመዳናን፣ በሌላ ደግሞ መን ሳመ ረመዳናን ኢማናን ወህቲሳባን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ረመዳንን በኢማን አስቦ የጾመ ሰው የቆመ ሰው ከዚህ ቀደም ያለፈ ወንጀሉ ይማርለታል የሚለውን ትርጉሙን ባናውቅና ዝም ብለን ይሄን ብንሰማ እኛ ላይ ተጽዕኖ ያሳድረናል ወይ፣ ያጓጓናል ወይ፣ ያነሳሳናል ወይ ብለን ስንጠይቅ አያነሳሳንም። ለምን? ቃሉን ያዝን እንጂ ምን ማለት እንደሆነ አልተረዳንም። ምን ማለት እንደሆነ ደግሞ ካልተረዳን ያ የአእምሯችን የእውቀታችን ክፍል ሆኖ ግብአት ሆኖ እኛን አይለውጥም። ስለዚህ አላህ Subhanahu Wa Ta'ala إن الله لا يغير ما بقوم حتى يغيروا ما بأنفسهم ሲል ما بأنفسهم የተባለው ውስጣችን ያለው ነው። ከውስጥ ነው ለውጥ መምጣት ያለበት፣ ከውስጥ ነው መጀመር ያለበት። ውስጣችን ደግሞ አስተሳሰባችን አለ፣ እውቀታችን አለ። ራሳችንን መለወጥ ከፈለግን ቀላል ነው፣ ግን ቁርጠኝነት ይፈልጋል፣ ውሳኔ ይፈልጋል፣ ትግል ይፈልጋል። ግን ይቻላል። የማይቻል ቢሆን ኖሮ አላህ Subhanahu Wa Ta'ala መንገዱንም አይነግረንም ነበር። ይህን ለማድረግ አእምሯችን ውስጥ የሚከማቹ መረጃዎችና እውቀቶች እኛ የምንፈልጋቸውና እኛ ወደምንፈልገው አቅጣጫ ሊለውጡን ግብአት የሚሆኑ ነገሮች እንዲሆኑ፣ ለምሳሌ ቁርአን ሊሆን ይችላል፣ ሐዲስ ሊሆን ይችላል። እነዚህ ላይ በርትተን ከነትርጉሙ ውስጣችን ማስገባት ነው። ይህን ለማድረግ አእምሯችንን ለመቆጣጠር የሚገቡ መረጃዎችን መቆጣጠር ነው። የሚገቡ መረጃዎችን ለመቆጣጠር የስሜት ህዋሳቶቻችን ጆሮ፣ በተለይ ጆሮና አይናችንን መቆጣጠር ነው። ጆሮና አይናችንን ለመቆጣጠር የምንከታተለውን ሚዲያ፣ የምናነባቸውን ነገሮች፣ የምናያቸውን ነገሮች የሚጠቅሙንና እኛን በመለወጥ ላይ የሚያግዙ እንዲሆን ላይ መበርታት ነው። ይህን ካደረግን ወደ ውስጣችን ገብቶ ተጽዕኖ አያሳድርም። ምንናደደው የሚያናድድ ነገር ስናይ ነው ወይ ስንሰማ ነው ወይ ስናስብ ነው። ስለዚህ ከዛ መራቅ ይቻላል። የምንደሰተው የሚያስደስት ነገር ስናነብ ወይ ስናይ ወይንም ስናስብ ነው። እነዚህን በመራቅ ህይወታችን ደስተኛ ሆኖ አላህ Subhanahu Wa Ta'ala እንደሚፈልገው ቁርአንን ስንቀራ ውስጣችንን የሚያንቀሳቅስ ውስጣችንን የሚመራ እንዲሆን ጥረት ማድረግ አለብን። ለውጥ ዝም ብሎ በምኞት አይመጣም። ስለዚህ ለውጥ እንዲመጣ እያንዳንዳችን ራሳችንን መገምገም አለብን። ከየት ወዴት ነው የምንለወጠው? መለወጥስ አለብን ወይ? አንዳንድ ጊዜ በጣም ጥሩ ደረጃ ላይ ነው ያለሁት ብለን ልናስብ እንችላለን። ግን ሐቂቃ ቁጭ ብለን ከገመገምን የትኛውም ሰው ቢሆን ሰሃባ እንኳን ሆነው የጎደላቸው ነገር እንዳለና ከዛሬ ነገ የተሻለን ሆነው ለመገኘት ጥረት ያደርጋሉ። ግን በህይወታችን ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት መን እስተዋ የውማሁ ፈሁወ መግቡን፣ ሁለት ቀናቶቹ እኩል የሆነበት ሰው ግልጽ ኪሳራ ውስጥ ነው፣ ሞኝነት ውስጥ ነው ያለው። ስለዚህ ከትናንት ዛሬ መሻል አለብን። ካለንበት የኢማን ደረጃ ከፍ ብለን መገኘት አለብን። በየዓመቱ በየጊዜው እነይታለን። ግን ሳይቻል ሲቀር ለምን የሚመታን እንቅፋት የሚያደናቅፈን እንቅፋትን ሳናስወግድ እንዲሁ እለወጣለሁ ብንል ትርጉም የለውም። ስለዚህ ዛሬ በረመዳን አንድ ተብሎ ከትናንት ሌሊት ጀምሮ ሸይጣን ታስሯል። ሸይጣን ተመልሶ መጥቶ ሳይወሰውሰን በርትተን ራሳችንን ይዘን ቆም ብለን ወደ ለውጥ እንትጋ። የአላህን ቃል እናንብብ። በሰሃቦች ዘመን በሰለፎች ዘመን ቁርአን ላይ አተኩሮ ሐዲሱን ሁሉ ይተው ነበር። አንዳንድ ጊዜ ዑስማን ኢብኑ አፋን 60 ጊዜ አከተሙ፣ ኢማም ሻፊ ይሄን ያህል አከተሙ ስንል እነሱ ትርጉሙን ያውቃሉ፣ የሚያነቡትን ያውቃሉ። ስለዚህ ቢያከትሙ ችግር የለውም። ግን ሌሎች ሰሃቦችን ስናይ ዑመር ኢብኑ አልኸጣብን ውሰዱ። ቁርአንን ሱረቱል በቀራን ቀርተው አንብበው ተፍሲሩ ገብቷቸው ስራ ላይ ለማዋል 8 ዓመት ፈጀብኝ አሉ። አብዱላህ ኢብኑ መስዑድም ኢብኑ ዑመርም እንደሚለው የአላህ መልእክተኛ ጋር መተን 5 እና 10 የቁርአን አንቀጽ ተምረን ትርጉሙ ገብቶን ተግብረን ከዛ በኋላ ነው ለመጨመር ምን ሄደው ይላል።
እኛ ጋር ግን የትርጉሙ ጉዳይ የተግባሩ ጉዳይ ችላ ስለተባለ ክፍተት ተፈጥሯል። ስለሰማችሁኝ አመሰግናለሁ። አላህ ሱብሓነሁ ወተዓላ ይህን ረመዳን የለውጥ ረመዳን፣ የስኬት ረመዳን፣ ጀነትን የምንጎናጸፍበት ረመዳን ያድርግልን። አሁን ወደ ዶክተር ከማል ገለቱ።